የመረጃ እጥረት የለብንም። አሞናል። እንዴት እንታከም በሚለው ላይ እኔ ሰከን ብለን ማሰብ ያለብን ይመስለኛል። አሁን የደረስንበት ጉዳይ በ3000 ዓመት ታሪካችን እንዲህ አይነት ፈተና እውነቱን ለምን ገጥሞን አያውቅም። እናውቃለን። እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ መንግስቱ ኃይለማርያም፣ እነ መለስ ዜናዊ፣ አሁን ያሉትም ጭምር በመሪዎቻችን ዘመኑ ችግሮች ተፈጥረው እናውቃለን። ኢትዮጵያ ከተለያየ አንጻር ተወራ እናውቃለን። ነገር ግን አፄ ምኒልክም ከጣሊያኖች ጋር፣ አፄ ቴዎድሮስ ከእንግሊዞች ጋር፣ ሌሎችም ከሌሎች ጋር ነው። አሁን የመጣው ግን እውነቱን ለመናገር ቆም ብለን ማሰብ ካልቻል፣ ቆም ብለን ማንሰላሰል ካልቻል፣ እኔ እሳቱን ለማጥፋት እንዴት እንደተለኮሰ መወያየት ጊዜ ማቃጠል ይመስለኛል። አሁን ጅል ሰው ሞኝ ሰው ምን ይሆናል? ሙዝ ያዳልጠው ይወድቃል አይደለ? ምኑ እንደተሰበረ ከማጣራት ይልቅ እነማን እንዳዩት ነው የሚያጣራው። ጅልነት ይባላል። ይሄ የመጠገኛ ጊዜው ማራዘም ይባላል። አሁን እሳቱ ማንም ይለኩሰው ማንም ይስበረው፣ ጥያቄው እንዴት እሳቱን እናጥፋ የሚለው ላይ መስራት ያለብን ይመስለኛል። አሁን በጣም ለኢትዮጵያዊነታችን የማይመጥን፣ ለ21ኛው መቶ ክፍለ ዘመን የማይመጥን አስተሳሰብ ውስጥ ገብተናል። ይሄ ለእኛ አይመጥነንም። ለኢትዮጵያ የ3000 ዓመት ታሪክ አለ። እየሰማችሁ ነው? የ3000 ዓመት ታሪክ፣ የ3000 ዓመት ታሪክ አላት ለምትባል ኢትዮጵያ አሁን ያለችበት አይመጥናትም። ሰዎች በቋንቋቸው፣ ሰዎች በአስተሳሰባቸው ሊፈረጁ አይገባም። ሊገደሉም ሊዘረፉም አይገባም። የትም ሁሉም ቦታ እኩል መኖር መቻል አለባቸው። ይሄ ለማንም አይደለም። አሁን አንዳንድ ሰዎች እኔ በግልጥ መናገር እወዳለሁ። የኢትዮጵያ አንድነት፣ የኢትዮጵያ አንድነት ሲባል የሆነ ትዝ የሚላቸው ብሔርና ሃይማኖት ያለ ይመስለኛል። አሁን አሁን እያደር ሳጠና ይህ ጅልነት ይባላል። ኢትዮጵያ አንድ ስትሆን እንኳን ታቦቱ ጠንቋዩ እፎይ ብሎ ያድራል። ይህን ማመን ያስፈልጋል። ጠንቋይ እንኳን ለመሆን ኢትዮጵያ ስለ ጠንቋይ የሆነ፣ ስለዚህ እኔ በዚህ ጉዳይ ላይ ምርር ብለን በተለይ ሰው ይሰማናል ብላችሁ የምታስቡ ሰዎች፣ ህዝቡ ራሱ በእግሩ እየተንከራተተ በፀሐይ ታክሲ እየጠበሰው ሲዳችሁን ገዝቶ መጽሐፋችሁን ገዝቶ መኪና ያስገዛችሁ፣ ህዝቡ እየተራበ በኪራይ ቤት እየተንከራተተ ቤት እንድንሰራ ያገዘን በሃይማኖቱም በኪነት መድረክ የተሰለፍ ሰዎች እኔ ለህዝቡ ዋጋ የምንከፍልበት ጊዜ አሁን ነው ብዬ አስባለሁ።
ዛሬ በጣም ብዙ ትምህርት የተማርኩበት ቀን ነው። እውነቱን ለመናገር ቁም ነገርም ቀልድም፣ ቀልድና ጨዋታ ይተካካሉ አይተካኩም፣ እኔ ራሱን ችሎ ወደፊት ጥናት ያስፈልገው። በዚህ ምክንያቱ ያልተጠና ነገር የለም፣ መፍትሄ የለም። አሁን ድሮ ሎሚ በ1 ብር 10 እየገዛን ቫይታሚን ሲ እንዳለው ማንም አልነገረን። አሁን ቫይታሚን ሲ እንዳለው ሲነገረን ሎሚ የለም። በጣም ከባድ ነው እና ይሄ የጥናት ዘመን ነው፣ ግን መፍትሄ የለም። እንደምታውቁት እኔ በሬዲዮ ብዙ ጊዜ ኤፍኤሞች አዳምጣለሁ። በዚህ ጉዳይ እንዲህ ያለ ጥናት እንግሊዝ ተጠና፣ አሜሪካ ተጠና፣ መፍትሄ አለው ወይ? የለውም። ውሃ ለኩላሊት ለምን ለምን ድሮ አናውቅም። በየሰፈሩ እንደ ልብ ውሃ ነበር። ዛሬ ለኩላሊት ውሃ ያስፈልጋል ሲባልና መረጃ ሲደርሰን ውሃው ግን የለም። ይገርማል። እና የእኛ ዘመን ችግሮች በጥልቀት የሚጠኑበት ግን መፍትሄ ያጡበት ዘመን ይመስለኛል። ዝም ብዬ ስገምት እኔና ብዙ በእሳቸውን ጉዳይ ጥናት በመቅረቡ ያቀረባችሁትን ሁሉ በአውደ ምሕረት ቋንቋ ቃለ ሕይወት ያሰማልን። እናመሰግናለን። ደጋ ቆላ ባጠፋ ደጋ ተመታ ማለት ነው። ብዙዎቻችሁ አልገባችሁም። ይህን የሚመለከት ቅኔ ልነግራችሁ ፈልጌ ነው። ብዙውን ጊዜ ሌባ በጥንት ጊዜ ሌባ ይገረፋል። የሚገረፈው ጀርባው ነው። ሰው የሚሰርቀው በምኑ ነው? በእጁ ነው። እና ባለቅኔው ይሁዳ በሰረቀ ክርስቶስ ተገረፈ የሚለውን ሲያስረዳ ልማድ ነው፣ እጅ ሰርቆ ጀርባ ይመታል፣ ጠባዩ ነው። እና እሳቸው ፊታቸውን ነው የተመቱት። ዝሙት የፈጸሙት ግን በየትኛው አካል እንደሆነ ይታወቃል። እና አባ ምንዋ ምንድን ነው ደጋ ባጠፋ ቆላ ባጠፋ ደጋ የተመቱት እዚህ፣ ጦርነት የተካሄደው እዚያ እና ጦርነቱ የተካሄደበትና የተደበደቡበት አይመሳሰልም። ይሄ ብዙ አልተረዳችሁትም ስለመሰለኝ ነው። ይቅርታ ስለተረጎምኩላችሁ ስለ ድፍረቴ ይቅርታ። ምክንያቱም አንዳንድ ጊዜ የገባኝን የሚያብራራልኝ ሰው አልወድም። አኝ እኮ እንደማጉረስ ነው የሚመስለኝ።
ባለቅኔው ምንድን ነው የሚለው? ልብ አያርፍም። መንግስትም ቢያገኝ ሀብትም ቢያገኝ ስልጣን፣ አዳም በፍጥረት ሁሉ ላይ ነግሶ ሲያስብ አምላክነት ቀርቶበት ነበር። ወደ አምላክነት አንጋጠጠ። ሔዋንም ሴትነቷ ያ ሁሉ ሹመት ላይ ተሹማ
ሁሉ ነገር ቢሞት ልብ አይሞትምና መንግስት ለመሆን አምላክ ለመሆን አሰበ ይችላል። እንግዲህ እኔ ደራሲዋ ልታስተላልፍ የፈለገችው ሀሳብ የሚመስለኝ ህሊናውን የተቀማ ህዝብ፣ ህሊናውን የተቀማ ባለስልጣን፣ ህሊናውን የተቀማ ነጋዴ፣ ህሊናውን የተቀማ ፓስተር፣ ቄስ፣ ሸክ ባጥለቀለቃት ሀገር ውስጥ ሲሚንቶ መገንባት ሀገር ሊገነባ ይችላል። የፈረሰ ህሊና እንደው መጽሐፍ ቅዱስ በጣም በጣም ይቅርታ ይደረግልኝና ይህ ህዝብ በጣም ደግ ህዝብ ነው፣ የዋህ ህዝብ ነው። ምክንያቱም በብዙ በእምነት ተቋማት ብትዩ ምንም ያላነበበ ፓስተር ስንት ያነበበውን ሰውዬ ሲያሽከረክረው ይሆናል። በጣም አዝናለሁ። ብዙ ያላነበቡ ቄሱ ስንቶቹ ምሁራን ስንጫወትባቸው እንውላለን። ስለዚህ ያላነበበ ህሊና፣ ያላመዛዘነ ህሊና ወዴት ነው ሊወስደን የሚችለው? መጽሐፍ ቅዱስ ህሊናቸውን የተቀሙ ይላል። አይምሯቸውን የተቀሙ። እጅን መቀማት በጣም ቀላል ነው። በእውነት እግርን መቀማት በክራንች ይሄዳል። ዓይንን መቀማት ቀላል ነው፣ በመሪ ይሄዳል። ህሊናውን የተቀማ ሰው ግን በምን ይሄዳል? እውነቱን ለመናገር እና ሐዋርያው ቅዱስ ጳውሎስም ሲናገር እምነትና በጎ ህሊና ይኑር ነው ለልጁ ሲመክረው። ወገኖች ሀብት እንዲኖራችሁ ብዙ ባትመኙ ደስ ይለኛል። በምኞት ሊመጣም አይችልም። በጎ ህሊና ግን ይኑራችሁ። ዛሬ በየቢሮ በየስራ ቦታው የቸገረን ነገር በጎ ህሊና ቸገሩ። ዛሬ ወገኑ ላይ ለዓመት ህፃናት፣ ለ6 ወር ህፃናት መጠቀሚያው ያለፈ መድኃኒት የሚሸጡ በእውነቱ ዲግሪ የጫሩ ልባቸውን ተነጥቀው በዲግሪ የተኩ ሰዎች ናቸው። ጉደ ሰው ግን ነጭ ገዋን ለብሰው ጥቁር ልብ ያላቸው ዶክተሮች እውነቱን ለመናገር እነዚህ ለ1 ዓመት ህፃን የመጠቀሚያ ጊዜ ያለፈ መድኃኒት እየሸጡ እንጀራው ላይ ምን ጨምረው አቦኩን የተባለ ሲሚንቶ በእውነት ለቤት የቸገረን ነገር ሰውነታችን ላይ ሊገርሙ ያሰቃል። እና ይሄ ህሊናውን የተቀማ ህዝብ ከዚህ ውጭ አይጠበቅበትም። ባህል የሌለው ህዝብ፣ ትውፊት የሌለው ህዝብ፣ እምነት የሌለው ህዝብ፣ በእምነት ተቋማት የሚሰበከው የሰባኪዎቹ ኪስ ከማሳበጥ አልፎ ምዕመናን መለወጥ አልቻለም። እንዲያውም የኛ ዘመን ስብከት የሰባኪዎቹ ኑሮ እንጂ የለወጠው የተሰባኪዎቹ መለወጥ አልቻለም። ሰናይት እንኳን ደስ ያለሽ።
ምክንያቱም አንዳንድ ጊዜ ሴት ማለት በሰው ውስጥ ያለ ማለት ነው አይደለም። ሰው ይብራራ ሰው ሲባል በዛ ውስጥ በየምዕራፍ በየምዕራፉ ሴት አንድ folder አንድ ምዕራፍ ናት። ወንድ አለ፣ ህፃን አለ። እዛው እንትን ውስጥ ያለ አንድ folder ማለት ነው። የተለየ ምንም ተአምር የለውም። ማጋነን ስለምንወድ ነው እኛ። እና እኚህ እማሆይ ገላነሽ እንዳልኳቸው የቅኔ ሰው ናቸው፣ ሴት ናቸው፣ አይነ ስውር ናቸው። እንግዲህ በወንድ መደብ ሆናችሁ ስታዩት የተጨቆኑ ማለት ነው። በአይናማ መንገድ ስታዩት የተጨቆኑ ሁለት ጉዳት ያለባቸው ሰው ናቸው። ግን እኔ የህይወት ፍልስፍና ምን እንደሆነ ልንገራችሁ። መጀመሪያ ከሮጡ አጨብጫቢ አይጠፋም የኔ ህይወት ፍልስፍና። እንዲያው እናንተ ብትይዙ ደስ ይላል፣ ብዙዎቻችሁ ብትይዙት ይሄ ነው። ከሮጡ አጨብጫቢ አይጠፋም። ምክንያቱም እኛ ለነቀነኒሳ የምናጨበጭበው ዝምድና ይዞን አይደለም፣ እግራቸው አስገድዶን ነው። ምክንያቱም ዝምድና እንዳላስገደደን የሚታወቀው ሩጫ ሲያቆም ማጨብጨብ አቁመናል። ምክንያቱም ጭብጨባ እርዳታ አይደለም፣ ልግስና አይደለም። አሁን ላይ የሚያጨበጭብ የለም። በድሮ በሮጠው ነው ዛሬ እየጨበጥ ነው ሰላም እያልን ያለ ነው እንጂ ዛሬ ሳይሮጥ አጨብጭቡልኝ ቢል እርዳታ ስጡኝ እንደማለት ነው። ሩጮ ለሮጠ ማጨብጨብ ልግስና ግዴታ ነው። እና አንዳንድ ጊዜ ለህይወታችን በተለይ እህቶቻችን ከሮጡ አጨብጫቢ አይጠፋም ብለን ማመናል። በትዳርም ስትገቡ የመወዳደር አቅማችሁን የመደራደር አቅማችሁን ልትሰዉ አይገባም። አንዳንድ ጊዜ ሴቶች ፍቅር ሲይዛቸው እሱን ካጣሁኝ አልተነፍስም የሚሉት ለምን ነው የማይተነፈሰው? ወንድ እኮ ኦክሲጅን አይደለም፣ አንቺም ኦክሲጅን አይደለም፣ ሁላችንም አይደለም። እኔ ለአንቺ እንደማስፈልገው አንቺን እንዳታስፈልጊያለሽ። በቃ አለቀ። ከዚህ ያለፈ አንዳንድ ጊዜ ፍቅር ሲይዘን 80 እና 90%ቱን እኛ እንሸከምና እሱ 10% ነው ሩጦ ሄደ ጭነት ቀሎት እና እኩል ለእኩል እኩልነት የሚባለው ጉዳይ ላይ መሀል ላይ መገናኘት ነው የሚመስለኝ አይደለም። 50 ሳንቲም እና 50 ሳንቲም ስንት ነው? 1 ብር ነው አይደለም? 75 ከሆነ እኮ ከሸ 75 እና ወደ ላይ ወደ እያጋደለ ብዙ ጉዳት። እኔ በጋብቻ ጉዳይ ከሃይማኖት አንጻር አስተምራለሁ ከሰዓት ከሰዓት አልፎ አልፎና ብዙ ትዳር ውስጥ የማየው ምንድነው ብዙ ሴቶች አንደኛ ሴቶች ተሸካሚ ናቸው በጠባያቸው በተፈጥሮ ማህፀናቸው ብቻ ነው ጭንቅላታቸው ተሸካሚ ነው። በጣም የማደንቀው እኔ እዚህ ሀገር ላይ ትዳር 40 ዓመት ሞላው ሲባል የሴትዮዋ ነው መቆጠር ያለበት። እኔ ከዚህ በፊትም ተናግሬ ያለሁኝ ምናልባት ቴሌቪዥን ላይ ሰምታችሁ ከሆነ እኔ የሰማዕታት ሐውልት አለ እንግዲህ ባህር ዳርም አለ መቀሌም አለ። እነዚህ ምን ያደረጉ ናቸው ሲባል ስሰማ እኔ ላውንቸሩን ቦምቡን የተቋቋሙ ናቸው ሲባል ሰማ። እኔ 40 ዓመት የሚጠጣ ወንድ ከመቋቋም የበለጠ launcher አለ ወይ? 40 ዓመት 50 ዓመት የሚጠጣ ወንድ ወጪ የተጨቃጨቀ ወጪ መስጠት እርዳታ የለገሰ እየተመጻደቀ የሚሰጥ ወንድ ከመቋቋም ያለፈ ምን launcher አለ? ምን ቦምብ አለ? እውነቱን ለመናገር እና ለእንደነዚህ አይነት ሴቶች በትዳር 40 ዓመት የቆዩ ቆራጥ ሴቶች ሐውልት ብሎ መሀል ከተማ ቢተከል እና